ዝላታን ኢብራሂሞቪች እድሜን ያሸነፈው ኮከብ፣ ኤፍሬም የማነ በትሪቡን የኮከቦች ገጽ እንደሚከተለው ይቀርባል።
ማንቸስተር አዲስ ንጉስ አገኘች። የዩናይትድ ደጋፊዎችም ተስፋ አደረጉ። ከኃያሉ ሰው ጡረታ ማግስት ላለፉት 4 ዓመታት ከወትሮ ግርማ ሞገሱ የተንሸራተተው ክለባቸው አዲስ ነጻ አውጪ አብዮተኛ እንደመጣላቸው ማመን ጀመሩ።
It's Zlatan! It's a Manchester United beauty goal!
ዝላታን ኢብራሂሞቪች ኢብራካዳብራ ምትሃተኛው ስዊድናዊ የተጠራጠሩትን ሁሉ አሳመነ። ንጉሱ ካንቶናም ከ9 ወራት በፊት ለአዲሱ የማንቸስተር ዩናይትድ ዝነኛ አጥቂ መልእክት አስተላለፈ።
I have a personal message for Zlatan. You decided to go red. It is the best choice you ever made. When you walk into
ዝላታን፣ ወደ ማንቸስተር ዩናይትድ ለመምጣት በመወሰንህ ተደስቻለሁ። ጥሩ ምርጫ ነው። ህልም እውን በሚሆንበት የዓለማችን ታላቁ ክለብ ትገኛለህ። እናም በኦልትራፎርድ ከድንቅ ጎሎቹ ጋር ስትደምቅ ስምህ ከፍ ብሎ ይጠራል። በደጋፊዎች ልብ ትቀመጣለህ። ዩናይትድም ፈጥኖ እንደ ቤት ይሰማሃል። የዚህ ግዙፍ ታላቅ ክለብ ታማኝ አገልጋይም ትሆናለህ። በማንቸስተር ግን አንድ ንጉስ ነው ያለው። ንጉሱ ታሪክ ሰርቶ ሄዷል። አንተ የማንቸስተር ልዑል ነህ። የ Theatre of Dreams አድማቂም ትሆናለህ። ረጅም ዕድሜ ለልዑሉ። የኤሪክ ካንቶና መልእክት ለዝላታን ኢብራሂሞቪች።
Just one last thing. There can only be one king in Manchester. You can be the prince if you want to.
አወዛጋቢው፣ የፈለገውን በቀጥታ በመናገሩ በበርካቶች እንደ ጉረኛ የሚቆጠረው፣ በከፍተኛ የራስ መተማመኑ የሚታወቀው ዝላታን ኢብራሂሞቪች ከ9 ወራት በፊት ዩናይትድን በነፃ እንደተቀላቀለ ከንጉስ ካንቶና የተላከለትን መልእክት እንደሰማ ይህንን ተናገረ። ካንቶና በማንቸስተር አንድ ንጉስ አለ ብሏል። ልክ ነው። King ኤሪክ ንጉስ ነው። ታሪክም ሰርቶም አልፏል። ካንቶና ለዩናይትድ ንጉስ ከሆነ እኔ ደግሞ የማንቸስተር ፈጣሪ አምላክ መሆን እሻለሁ ሲል ተደመጠ። እንግሊዞች ግን ተጠራጠሩት። እድሜው 35 ገፍቶ በጡረታ ዘመኑ ምን ሊሰራ ሲሉ የጆዜን ነፃ ዝውውር አጣጣሉት። ዝላታን የፕሪምየር ሊጉን ፍጥነት ለመቋቋም እንደሚቸገር ተዘገበ። ከወራቶች በኋላ ግን አዲሱ የማንቸስተር ዩናይትድ ፊት አውራሪ የተጠራጠሩትን ሁሉ አስገረመ። የተቺዎችንም አፍ አዘጋ። በ38 ጨዋታዎች 26 ጎሎች አስቆጥሮ የዩናይትድ የለውጥ ጉዞ ዋናው ተዋናይ ሆነ። አድማጮች፣ ትሪቡን የኮከቦች ገጻችን ዛሬ አዲሱ የማንቸስተር ዩናይትድ ንጉስ በስኬት የታጀበ አነጋጋሪ የኳስ ሕይወትን መልሶ ይዳስሳል። ዝላታን ኢብራሂሞቪች በትሪቡን የኮከቦች ገጽ።
It's magic, and it's what the truly great players like Zlatan have. This man was a unique giant of a footballer for me, a magnificent.
ወደ ማንቸስተር የመጣሁት ዋንጫዎችን ለማሸነፍ ነው። እኔ የትም ብጓዝ አሸናፊ ነኝ። ዩናይትድን ለመቀላቀሌ ልጆቼን አመሰግናለሁ። እነርሱ ናቸው ዩናይትድን የመረጡት። ከዛ የማከብረው ሰው ጆዜ ደወለልኝ። ኦልትራፎርድ ደረስኩ። ሰዎች ምንም እንደማልሰራ ሲናገሩ ሰማው። እድሜ እንደገፋ ጠቀሱ። በዚህ ዓለም ወሬኞች ሁሌ ያሉ፣ አንተ እርሱ አይመለከትህም። ግብዞች ሁሌ ያወራሉ፣ ሳያውቁ ይደሰኩራሉ፣ ያወጣሉ፣ ያወርዳሉ፣ ይገምታሉ። ጠንካራ ስራ ግን ሁሌም ያሸንፋል። እኔ አንበሳ ነኝ። አንበሳ ሲወለድም አሸናፊ ነው። ለማሸነፍ ነው የተፈጠርኩት። ሁሌ ጠንክሬ እሰራለሁ። ዝላታን እንዲህ ነው። የትም ቢጓዝ ከሁሉም ጎልቶ የሚታይ ታላቅ ተጫዋች። በሆላንድ፣ በጣሊያን፣ በስፔን፣ በፈረንሳይ ይህንን አሳይቻለሁ። በእንግሊዝም ጀምሬዋለሁ። ይህ ይቀጥላል። ዝላታን ከ EFL የዩናይትድ ድሉ በኋላ የተናገረው ነው። የኢብራካዳብራ ምትሃት ማንቸስተር ዩናይትድን ወደ ፉክክሩ መልሷል። አሁን የወትሮ ማንቸስተር ዩናይትድ የአሸናፊነት መንፈሱ የተመለሰ መሆኑን በርካቶች እየመሰከሩ ነው። የውጤት ዘዋሪው ደግሞ ዝላታን ኢብራሂሞቪች።
Martial. Herrera.
ሞሪኒዮ የዩናይትድ ደጋፊዎች ዝላታንን በቀጣይ ዓመት በቀዩ መለያ እንዲመለከቱ ታላቁ ኮከብ ቤት ድረስ አቅንተው ሊማጸኑ እንደሚገባ ተናገሩ። ዝላታን የኳስ ሕይወቱ ቀጣይ ጉዞ ሜዳ ላይ በሚያሳየው ብቃቱ እንደሚወሰንም ያምናል። ጥያቄው ይህ ነው። ጥሩ ስሜት ይሰማኛል። ሁሌም ጠንካራ ነኝ። በተጽዕኖ መቀጠል እሻለሁ። ቀጣይ ነገሮችን አብረን እናያለን፣ ዝላታን ይናገራል። የማንቸስተር ዩናይትድ ደጋፊዎች ግን አዲሱ ንጉሳቸው ከወዲሁ ስለ ቀጣይ ቆይታው ማረጋገጫ እንዲሰጣቸው ይሻሉ።
ከውጤት እንቅልፋቸው hangover የቀሰቀሳቸውን ኮከብ ውሉን እንዲያድስም ይመኛሉ። ወደ አወዛጋቢው በርካቶችን ጉድ ወዳሰኘው የዝላታን ያለፈ ስኬታማ የኳስ ሕይወት እንመለስ። እግር ኳስ ባለፉት 17 ዓመታት ከተመለከታቸው ድንቅ ኮከቦች አንዱ ነው። ከኤርዲቪዚዮ እስከ ካልቾ ኢታሊያ፣ ከዚያም በላሊጋና በፈረንሳይ ሊግ ዋን ማንነቱን አሳይቷል። አሁንም በማንቸስተር ዩናይትድ እያሳየ ነው። በቴክኒክ የዳበረ ግዙፍ፣ ፈርጣማ፣ ጨራሽ የፊት አጥቂ ነው። ከአስደናቂ እግር ኳስ ብቃቱ በተጓዳኝ በአወዛጋቢ ተንኳሽ አስተያየቱ ይታወቃል። የተሰማውን በቀጥታ ለመናገር የማያንገራግር መሆኑ በርካቶችንም ያስገርማል። ከኔ በላይ ላሳር አስገራሚ ራስን የማዋደድ ባህሪው ከየት መጣ? መልስ ያልተገኘለት ጥያቄ ነው።
My name is Zlatan Ibrahimovic. Wherever I go, people recognize me.
ጋዜጠኛው በዚህ ዓለም ከኔ በላይ ማን አለ በሚለው አጥቂ መልስ ተገርሟል። እርግጠኛ ነህ ሲልም መልሶ ይጠይቀዋል። አትጠራጠር፣ አንተ ዝላታንን ግን ታውቀዋለህ። ዝም ብለህ አትቅለብለብ። ስማ፣ እኔ ዝላታን ኢብራሂሞቪች ነኝ። ሂድና ማንነቴን አብሮኝ ከተጫወቱ ጠይቅ። ምን ያህል አስፈሪና ከአለት የጠነከርኩ መሆኔን ይነግሩሃል። ያሰለጠኑኝም ስለ እኔ ታላቅነት ይመሰክሩልሃል። የሚክድ ካለ መጥተህ ንገረኝ። ሄጄ ማን እንደሆንኩ አሳያቸዋለሁ። በአወዛጋቢው ስዊድናዊ አጥቂ ዝላታን ኢብራሂሞቪች የተገረመው ጋዜጠኛ አሁንም በመሃል ሌላ ጥያቄ አነሳ። ዝላታን፣ አንተ ምርጥ ነኝ ብትልም አንዳንዶች ግን አንተን አያውቁህም። ለምሳሌ በሆላንድ በአያክስ ጥሩ ጊዜ ብታሳልፍም ዝላታን ማን ነው የሚሉ የደች football ቤተሰቦች አሉ። ዝላታን መለሰ፣ እነርሱ ማን ናቸው? ገደል ግቡ በላቸው። ድሮስ እነዚህ የማይረቡ እኔን እንዲያውቁ ትጠብቃለህ? የጉረኛው አጥቂ አስገራሚ አስተያየት ነበር። ዝላታን ይሄ ባህሪው ዛሬም ድረስ አብሮት አለ። ከሊግ ካፕ የዩናይትድ ድሉ ማግስትም እኔ አንበሳ ነኝ፣ አንበሳ ደግሞ አሸናፊ ነው፣ አንበሳ ሲወለድም አሸናፊ ሆኖ ነው፣ ዝላታን ማለት ይሄ ነው ሲል ተደመጠ።
I was playing also normal against Holland, and today I play also normal. So there's only one Zlatan.
Are you sure?
Yeah.
ኢብራካዳብራ፣ ምትሃተኛው ስዊድናዊ ጥበበኛ ዝላታን ኢብራሂሞቪች በተጓዘበት ከቀጥታ ተናጋሪነቱ ጋር በተያያዘ በተደጋጋሚ ለከፍተኛ ውዝግብ ይዳረጋል። በቅርቡ በፔዥም ሳለ ፈረንሳውያንን ያስቆጣበት አስተያየቱም አይረሳም። ፈረንሳይ አንቺ የማትረቢ ሀገር፣ ፔዤ ለአንቺ ፈጽሞ ማይገባሽ፣ እግር ኳስን እንዴት በእነዚህ ደደቦች መሪነት በፍትህ መጫወት ይቻላል? መቼ ይሆን የምትነቁት? ድብቆቹ ካሜራዎች በቡድኑ ሽንፈት በንዴት ጦፎ ወደ መልበሻ ክፍል በጩኸት እየተናገረ የሚጓዘውን አጥቂ ድምፅ ቀርጸው አስቀሩ። ቃሉንም ለሕዝብ አደረሱ። ፈረንሳውያንም የምር ተቆጡ። ያንተ ይቅርታ ገደል ይግባ ሲሉ የአነጋጋሪው አጥቂ ድርጊትን ማወገዙ። ፈጣን የይቅርታ ቃሉን እንደማይቀበሉ ማስታወቁ። ውድ የትሪቡን የኮከቦች ገጽ አድማጮች፣ ይሄ ሰው ዝላታን ኢብራሂሞቪች ነው። ቀጥታ ተናጋሪ ውስጥ የተወለደው ዝላታን ኢብራሂሞቪች በሀገሩ ማልሞ የጀመረ የኳስ ሕይወቱ ሆላንድ አያክስ አደረሰው። በ1990ዎቹ አጋማሽ ዝላታን ወደ አያክስ ከማምራቱ በፊት በቬንገር ራዳር ወደቀ። ወደ አርሰናል አቅንቶ የሙከራ ጊዜ ተሰጠው። በሰሜን ለንደን ገና የ17 ዓመት ታዳጊ ሳለ ለአርሰናል ለመጫወት የተቃረበው ዝላታን የሙከራ ጊዜውን በአግባቡ ሳያጠናቅቅ ቀረ። መድፈኞቹ ከአወዛጋቢው አጥቂ ጋር ተለያዩ። ቆየት ብሎ I Am Zlatan በተሰኘው አነጋጋሪ መጽሐፉ ቬንገርን የወቀሰው ዝላታን ኢብራሂሞቪች ቬንገር እኔን እንደ ሕፃን ነበር ያየኝ ያኔ፣ እናም እምነቱ ከዳው፣ ራሱን ተጠራጠረ። ዛሬ ላይ ሆኜ ሳስበው የሚቆጭ ይመስለኛል። አርሰናሎች እኔን የመሰለ ታላቅ ተጫዋች በማጣታቸው ሊቆጩ ይገባል። ባይቆጩ እንኳን ይንገበገባሉ። ዝላታን ሙከራ የሚያስፈልገው ተጫዋች አይደለም። ዛሬ እኔን ሲያዩ መቅናታቸው አይቀርም። ያኔ ቬንገርን አሳምኜ ለአርሰናል ለመፈረም የግድ ፈረንሳይ መሆን አይጠበቅብኝም። ኢብራ I Am Zlatan በተሰኘው አወዛጋቢ መጽሐፉ ቬንገርን ወቀሰ። ወደ ሆላንድ በማቅናት ለአያክስም ፈረመ። ጊዜው 1990ዎቹ መጨረሻ። በኤርዲቪዚዮ ወጣቱ ስዊድናዊ ደመቀ። ሁለት ጊዜም የሊጉን ዋንጫ አነሳ። በ74 ጨዋታዎች 35 ጎሎች አስቆጠረ። ከዚያም ወደ ጁቬንቱስ። አሁን ኢብራ በካልቾ ኢታሊያ ወደ ዓለም ኮከብነት ተቀየረ። በኋላም በጁቬ የሙስና ቅሌት ክብሩ ቢሰረዝም ሁለት ጊዜ ስኩዴቶውን ከአሮጊቷ ጋር አነሳ። ኢንተር ሚላን ቀጣይ የኢብራ ማረፊያ ሆነ። ኔራዙሪዎቹ ለቴክኒሽያኑ አጥቂ ተመቹ። ጆዜ ሞሪኒዮ በሳንሲሮ አወዛጋቢው ስዊድናዊ ጋር ፍቅር በፍቅር ሆኑ። ዝላታንን ዋና አጥቂያቸው አድርገው በሴሪያው የደመቁት ሞሪኒዮ እርሱ ይላሉ የቅርብ አጋራቸውን፣ ዛሬ በማንቸስተር ፈጥነው ለመደላደላቸው ምክንያት የሆነውን ሰው ያኔ ከዓመታት በፊትም ሳንሲሮ ሆነው ያመሰግኑት ነበር። ኢብራ ታላቅ ተጫዋች ነው፣ በራሱ የሚተማመን በማለት ጆዜ ይናገራሉ። እርሱም ፖርቹጋላዊን አሰልጣኝ ያሞካሻል። ሞሪኒዮን ሳስብ ያ ራሱን እንደ ልዩ የኳስ ፈላስፋ የሚመለከተው ጋርዲዮላን አስታውሳለሁ። እመኑኝ፣ ለጆዜ ሞሪኒዮ ሙት እንኳን ብባል ሜዳ ላይ ሞታለሁ። ጆዜ እኮ የተለየ ሰው ነው፣ ራሱን ከተጫዋቾች የሚያስቀድም፣ ላመነበት የቆመ። ጋርዲዮላ ግን ወስላታ ነገር ነው። በባርሴሎና ተጫውቶብኛል። ለምን እንዳመጣኝ አልገባኝም። ወደ ባርሴሎና እንድዛወር ያልፈነቀለው ድንጋይ አልነበረም። ኋላ ላይ ግን ተለዋወጠ። ሜሲን ለማስደሰት እኔን ሰዋ። አንዳንዴ ፌራሪን መኪና ገዝተህ እንደ ፊያት አትነዳውም። ዝላታን የዛሬ ሲቲ ባላንጣውን ድባቅ የመታበት አስተያየቱ ነው።
This is not my home. I come from a different place. My mother is from Croatia.
ከባርሴሎና ያልተሳካ ቆይታ በኋላ ወደ ሴሪያው የተመለሰው ዝላታን የቀድሞ ክለቡ ኢንተር ባላንጣን በውሰት ተቀላቀለ። ከሮሰነሪዎች ጋር ውጤታማ ቆይታ ማካሄደ። በጁቬና ኢንተር ሳለ የሚያውቀው የካልቾ ኢታሊያ ክብርን ማሸነፈ። ፔዤ ቀጣዩ የዝላታን ማረፊያ፣ በሀብታሙ የፈረንሳይ ክለብም ነገሰ። የፈረንሳይ ሊግ ዋን መነቃቃት ሚስጥርም ሆነ። ከፔዤ ጋር በ122 ጨዋታዎች 113 ጎሎችን ማስቆጠረ። የፈረንሳይ ሊግ ዋን ክብርን በተከታታይ ማሸነፍም ቻለ። አወዛጋቢው አጥቂ በ international መድረክም ለሀገሩ ስዊድን በ116 ጨዋታዎች 62 ጎሎች አስቆጥሯል። የስዊድን የዓመቱ ምርጥ ስፖርተኛ ክብርን 10 ጊዜ ደጋግሞ በማሸነፍም ወደር የለውም። ኳስን በተጫወተባቸው ሀገራት ሊጎችም በተደጋጋሚ በኮከብ ጎል አግቢነትና ተጫዋችነት የበላይነቱን አሳይቷል። እንደ ምርጥ የኳስ ችሎታውና ስኬቱ በተጓዘባቸው ስፍራዎች በአነጋጋሪነቱም ይታወቃል። ዝላታን ከ2 ዓመታት በፊት ስለ 2014 የዓለም ዋንጫ ሲጠየቅ ብራዚል የዓለም ዋንጫን ያለኔ ለማካሄድ በመገደዷ አዝናለሁ። ይህ የዓለም ዋንጫ ያለኔ ደማቅ መሆኑን እጠራጠራለሁ። ዝላታን ሀገሩ ስዊድን በፖርቹጋል ተሸንፋ ከወደቀች በኋላ የሰጠው አስተያየት ነበር። የዝላታን አወዛጋቢነት በዚያ አያበቃም። በአንድ ወቅት ከጄራርድ ፒኬ ጋር የተነሳውን ፎቶ ታዝባ ዝላታንን በጥያቄ ላፋጠጠችው ሴት ጋዜጠኛ የሰጠው ምላሽም በርካቶችን አስገርሞ ነበር። ነገር ወዲህ ነው። ጋዜጠኛዋ ለኢብራ ጥያቄ ያቀረበች። ዝላታን፣ አንተ ሰዎች ቆንጆና ወንዶችን የምታማልል እንደሆነ ይናገራሉ፣ ምን ትላለህ? ሪፖርተሯ ጠየቀች። ዝላታን መለሰ፣ ጥያቄሽ ግልጽና አሪፍ ነው። አንቺ ደደብ፣ ነይ ወደ ቤቴ ልውሰድሽና ማንን ማማለል እንደምችል ለምን አላሳይሽም? የኢብራ አስገራሚ ምላሽ በርካቶችን ኩም አደረገ። አዲሱ የማንቸስተር ዩናይትድ ንጉሥ ዝላታን ስለ ባለቤቱም ተጠየቀ። ለልደቷ ምን አይነት ስጦታ ትሰጣታለህ ተባለ። አወዛጋቢ ሰው ይህንን መለሰ። ምን እንድሰጣት ፈለጋችሁ? ምንስ ብሰጣት ምን አገባችሁ? ለልጆቼ እናት እኔ ያለኋት፣ እኔን ከሰጧት አይበቃትም ሲል ተናገረ።
His monumental Zlatan is
ለጨዋታ በተጓዘባቸው ስፍራዎች በጋዜጣዊ መግለጫዎች በተንኳሽ አስተያየቱ ይታወቃል። የፔዤ የቡድን አጋሩ ብራዚላዊ ሉካስ ሞራ በአንድ ወቅት ስለ ዝላታን ሲናገር እርሱ አስቸጋሪ ነው ይላል። ጉልበቱን ሊያሳይ ይሞክራል። በቃ ምርጥ ተጫዋች ቢሆንም የማይመቹ ባህሪዎች አሉት ሞራ ይናገራል። ከአያክስ እስከ ፔዤ የሚያውቀው የቅርብ ጓደኛው ብራዚላዊ ማክስዌል ግን ዝላታን ለአሸናፊነት የተፈጠረ እንደሆነ ያስረዳል። አንዳንዶች ለሰዎች ዝላታን ክብር የለውም ሲሉ ሰማለው፣ ያልተረዱት ናቸው። እርሱ እድሜ ዘመኑን ጠንካራ ሰራተኛ ነው፣ እጅግ ሲበዛ ታታሪ፣ በግልጽ ተናጋሪ፣ ፍርሃትን የሚያውቅ ሲል ማክስዌል ይገልጸዋል። በአሁን ሰዓት በእግር ኳስ ከኔ የተሻለ ተጫዋች ምናልባትም አርጀንቲናዊ ሊዮኔል ሜሲ የሚለው ዝላታን የኔ ምርጥ 11 የሚላቸው ኮከቦችን ሲጠራ ለማድሪዱ ክርስቲያኖ ሮናልዶ ቦታ እንደሌለውም ይገልጻል። በቅርቡ ነው ቼልሲና ፔዤ በብሪጅ እየተፋለሙ ነው የቻምፒየንስ ሊጉን ሩብ ፍጻሜ ለመቀላቀል። ዝላታን ገና በጠዋቱ ኦስካር ላይ በፈጸመው ጥፋት በቀይ ካርድ ተባረረ። ከጨዋታው ፍጻሜ በኋላም ስለ ቀዩ ተጠየቀ።
When I get the red card, all the Chelsea players come around. But for me, I don't know. It felt like I had 11 babies around me.
ጥፋት ሰርቼ ይሆናል። ቀይ ካርዱም ተገቢ ሊሆን ይችላል። ይህ የእግር ኳስ አንዱ ባህሪ ነው። እኔን የገረመኝ ድርጊቱ እንደተፈጸመ በዙሪያዬ የነበሩ 11 የቼልሲ ህጻናት ናቸው። አንድን ሰው ከሜዳ ለማባረር ይሄ ሁላ ሮሮ አያስፈልግም። ዳኛው ላይ ጡጦውን እንደተነጠቀ ህጻን እኮ ነው ያለቀሱት። ዝላታን በቅርቡ በፔዤ ሳለ በብሪጅ የተመለከተውን ቀይ ካርድ ተከትሎ የሰጠው አነጋጋሪ አስተያየት ነበር። አንዳንዴ ሜዳ ላይ የሚፎካከር ሳጣ እበሳጫለሁ። እግር ኳስ የልፍስፍሶች ስፖርት መሆን የለበትም። ስዊድን ከእንግዲህ እኔን መተካቷ የማይታሰብ ነው። የዓለም እግር ኳስም እንደዚሁ። እናንተ ጋዜጠኞች ቻምፒየንስ ሊጉን አላሸነፍክም ትላላችሁ፣ በዓለም ዋንጫው እንዳልደመኩም ትናገራላችሁ። ይህ የእናንተ የኮከብነት መለኪያ ነው። የፈለጋችሁትን በሉ። ስለ እኔ ታላቅነት ግን አፋችሁ ባያወራ ውስጣችሁ ያምናል። ዛሬ በውሰት በቶሪኖ የሚገኘው የሲቲው እንግሊዛዊ ግብ ጠባቂ ጆ ሃርት ዝላታን ያስቆጠረበትን ጎል አይዘነጋውም። 2013 እንግሊዝና ስዊድን እየተጫወቱ ነው። ኢብራ የማይሞከረውን ፈጸመ። የሃርት ጎል መልቀቅን ታዝቦ ካልታሰበ አቅጣጫ አየር ላይ ተወንጭፎ አስደናቂ ጎል አስቆጠረ። የፊፋ ፑሽካሽ አዋርድን ያሸነፈችው ተአምረኛ ጎል።
Hart's going to have to deal with that. Hasn't quite done so. Ibrahimovic, surely not. Oh!
ዝላታን ኢብራሂሞቪች በሰውነቱ ላይ ስላሉት የተለያዩ ንቅሳቶች ሰዎች ምንድን ናቸው ሊሉ ይችላሉ። በርካቶች ምን እንደሆኑ ግራ ሲጋቡ ያለው እነዚህ በሰውነቴ ላይ የሚገኙ ታቶዎች ከ50 በላይ የተለያዩ የሰው ልጅ የሚጠቀምባቸው ስሞች ናቸው። ዓለማችን በበርካታ ችግሮች ውስጥ ናት። ረሃብ፣ የተፈጥሮ አደጋ፣ ጦርነት ያቦሳቆላቸው ከ800 ሚሊዮን በላይ ወንድም እህት፣ እናት አባቶቻችን በተለያዩ የዓለማችን ክፍሎች ይገኛሉ። እነርሱን ለመዘከር ያደረኩት ነው። እንደ ድል በአጋጣሚ እኛ እዚህ በምቾት ብንገኝም ልንረሳቸው አይገባም። አለን፣ ከጎናችሁ ነን ማለት ይኖርብናል። የአወዛጋቢው ሰው ሰብአዊነት ዝላታን በበርካታ የበጎ አድራጎት ተግባሮች ላይ የነቃ ተሳትፎ ከሚያደርጉ የዘመናዊ እግር ኳስ ዓለም ኮከቦች ቀዳሚው እንደሆነም ይነገራል።
If I could, I would write every single name on my body. But there are
ኢብራ ካዳብራ ስዊድናዊ ጥበበኛ ዝላታን ኢብራሂሞቪች አሁን እድሜው 35 ደርሷል። አሁንም ጠንካራ ነኝ። ወደፊት ምን እንደምሆን አላውቅም። አንድ ቀን ድንገት በርካታ አስቀያሚ ሰዎች ካሉበት የኳስ ሕይወቴ በቃ ልል እችላለሁ። በቃ ተኝቼ ስነቃ አልጋዬ ላይ እንዳለው እንዲህ አይነት ስሜት ከተሰማኝ ታላቁን ዝላታን ደግማችሁ ኳስ ሜዳ አትመለከቱትም፣ ዝላታን ይናገራል። የማንቸስተር ዩናይትድ ደጋፊዎች ግን አንድ ነገር አሁንም ይመኛሉ። ምኞታቸው ተሳክቶ ኢብራ በቀጣይ ዓመትም በኦልትራፎርድ እንደሚቀጥል ይተማመናሉ። ጆዜ ሞሪኒዮ ቀያይ ሰይጣኖቹ የዝላታንን ደጅ መጥናት ሳይኖርባቸው አይቀርም። አዲሱ የ Theatre of Dreams ፊት አውራሪን በዩናይትድ ለማቆየት ሲሉ ቀልደዋል። ሰውየው ለፌዝ እንዲህ ቢናገሩም በታላቁ ቤት ፈጥነው ለመደላደላቸው ምክንያት የሆናቸውን ስዊድናዊ ጥበበኛ እንደምንም አሳምነው ውሉን ለማደስ የማይፈነቅሉት ድንጋይ እንደማይኖር ይጠበቃል። ዝላታንም በድጋሜ ለማንቸስተር ዩናይትድ ዝውውሩ ሁለት ልጆቹን እያመሰገነ ቀጣዩ ጊዜን እስቲ አብረን ምን ሊፈጠር እንደሚችል እንጠብቅ ይላል። ኢብራ ካዳብራ ዝላታን ኢብራሂሞቪች እድሜው 35 ደርሶም ፍጥነትና ጉልበት በሚጠይቀው ፈታኙ ሊግ በተጽዕኖ የዘለቀው አዲሱ የኦልትራፎርድ ንጉስ በትሪቡን የኮከቦች ገጽ።